አላህ ኸይሩን ነገር ይሻልን። እንግዲህ ልጅ ውጣ ብለው መርቀውን እርግማን ሆኖብናል። የተማረ ይግደልህ ብለው የተማረ የእኛን የዋሁን ገበሬ እንዲገል አሁንም ምርቃኑ እርግማን ሆኖብናል። አላህ የኸይሩን ነገር ይሻልን። እውነት ለመናገር አላህ ከዚህ የተሻለውን እሱ የሚመቸውን ነገር።
لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። እናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙ ውድ እህቶቼ እንዲሁም በሰው ቤት የምትሰሩ እህቶቼ አላህ ይጠብቃችሁ፣ ብርታቱን ጽናቱን ይስጣችሁ። እንዴት አድርጓችኋል የረመዳን ስራ? ራሳችሁን ጠብቁ፣ ዘይት እንዳትቃጠሉ። እና በእርግጥ እኔ በእናንተ አሁን በጣም ነው የምቀናው እኔ ማለት ነው፣ እርግጠኛ ነኝ። ምን ያስቀናል እንዳትሉኝ፣ የቤት መቀመጥም አይሞላ። እኔ አሁን አምና ካስታወሳችሁ አምናም እንደዚሁ YouTube ሰራ ነበረ። ባቢ አለ፣ ባሌ አለ፣ እንዲሁም አብረን ብዙ ነን፣ ጀማአ ሆነን ነው ፍጡር እሰራለሁ ምን እላለሁ እና ጊዜ አለኝ YouTube እንኳ ለመስራት። አሁን ብታምኑ ባታምኑ ምንም አይሞላልኝም። ለምን እንደው አላውቅም። ቪዲዮ ለመስራት ራሱ በቃ ጊዜ የለኝም። ይመሻል፣ ይነጋል፣ በቃ ሳላውቀው እንደዚህ ቀኑ ይሄዳል ማለት ነው። እና ሁለታ ደግሞ ያው በባሎቻችን አለመኖር በወንድሞቻችን እስር ቤት መሆን ተክዤ አልበላኝ አለ ምግብ ብዬ ባልኩት እናንተም ለካ ሁላችሁም የኔ አይነት ስሜት ነበር የተሰማችሁ። እንግዲህ አላህ ኸይሩን ነገር ይሻላቸው፣ እኛንም አላህ ኸይሩን ይሻልን። በተረፈ ስለ ዩስርዬ ደግሞ ተሻላቱ የተሻላቱ እያላችሁ የነበረ ሙሉ በሙሉ አለቀቃትም። ትናንትና ማለሽ ድምጽ በባዶ ነው የመጣው። ማጥፋት ስላልፈለግኩ ነው ያላጠፋሁት እንጂ ከወረደ በኋላ ድምጽ እንደሌለው አይቼዋለሁኝ። እና ሚጣ ዛሬ በጣም ደህና ናት። ዛሬ ደህና ናት ስል ደግሞ የሚገርማችሁ በሁለተኛው ቀን ደግሞ ይመለስባታል። ብቻ ሙሉ በሙሉ ቶሎ አይለቅም እና ያሉ ዶክተሮቹ። ኢንሻአላህ ዱአ አድርጉላት ትሽራለች ብዬ ተስፋ አለኝ ባላህ ፍቃድ። ራሳችሁን እየጠበቃችሁ ወደ ጉዳይ ስገባ ዛሬ የመጣሁት ባለፈ ስለ ጥርስ ሕክምና ቪዲዮ ሰርቼ ብዙ ጥያቄ ነበር የመጣልኝ በሜሴንጀር፣ በኢሞ፣ በቲክቶክ፣ በሁሉ ቦታ፣ በዋትሳፕ፣ ብቻ በሁሉ ቦታ አልገባንም አልገባንም፣ እንዴት ነው ቁጥር የታለ ብላችሁኛል። አላያችሁት ከሆነ ቪዲዮውን ራሱ ተመልሳችሁ ገብታችሁ ብታዩት ቁጥር አስቀምጫለሁኝ። 86 መጨረሻው screen ኑ ላይ አስቀምጬ ነበረ፣ አላስተዋላችሁም እና ነው። ቦታው ሸረፍያ ስካን ነው። ዶክተር ዲና ትባላለች። የጥርስ ሕክምና ሙሉ በሙሉ ታክማለች። እላ ይሄ የሚታሰረው ነገር እና የሚፈታው ነገር ብቻ ነው የሌለው። ማስረከብ፣ ማስነቀል፣ የተቦረቦደ ጥርስ ብቻ ሙሉ በሙሉ ማለት ነው። እና አሁን ለዚህ ለረመዳን ወር መጃን ነው ማለት፣ መጃን ስላችሁ ሙሉ በሙሉ ነፃ ሳይሆን discount፣ ግማሽ በግማሽ discount ነው። ሂዱ ማለት ነው። እኔ በዚህ ቪዲዮ ላይ የታዘብኩትና የተገመትኩት በጣም ብዙ ሰው በጥርስ ህመም እንደሚሰቃይ ነው። እኔ አሁን ማሻላ ከፊት ለፊቴ ጥርሴ ምንም ነገር የሆነ አይመስልም፣ ግን ከመንጋጋዬ ላይ በቃ የለም ነበረ፣ በጣም ተቦርቡዶ ነበር። እና ሁላችሁም ሂዳችሁ መሙላትም ካስፈለጋችሁ ይሞላላችኋል፣ ማስወጣትም ከፈለጋችሁ ይወጣላችኋል። ሂዱ። ስልክ ቁጥሯን ከታች አስቀምጥላችኋለሁ። የደዋም ጊዜዋ ከጠዋት ነው፣ ከሰዓት አይመስለኝም፣ ከጠዋት ነው። ደግሞ ያለውን ነገር አስረግጬ ልነግራችሁ እችላለሁኝ እና ይሄንን ይመስላል። አላህ ሰላማችን ይመልሰው፣ ደስታችን ይመልሰው። አምና በህይወት ያሉ ዘንድሮ በህይወት የሌሉትን እያሰብን እኛ በጤና ካለን አልሐምዱሊላህ እያልን ጊዜዎችን ማለፍ ይጠበቅብናል ማለት ነው። ከምንም በላይ ደግሞ የሰው ልጅ ጤና ነው። ጤና ካለ ሁሉንም ነገር ማድረግ ይችላል። አላህ እንግዲህ ጾማችንን ጾመን ከሚጠቀሙት ያድርገን። በዚህ አጋጣሚ ብዙዎቻችን እርግጠኛ ነኝ የሁላችንም ውስጥ የምናንጎራጉረው ነገር አለ። ረመዳንን አላህ ያኔ ጾማችን ተቀባይነት እንዲያደርግልን ከቂም ከበቀል ነፃ እንዳደርገን ዱአ አድርጉ። እኔ በፊት በፊት በጣም የዋህ ከሚባሉት ሰዎች የበደለ ሰው ቢበድለኝ ስለዛ ሰው ማንጎራጎር፣ ቂም መያዝ ምናምን።
ተመኝቸው ነበር የምቀረው፣ ግን አሁን አሁን ለምን እንደሆነ እኔም የዛ አይነት እንጉርጉሮ እያጋጠመኝ ነው። ግን ይህንን አላህ ከልባችን ላይ ይፋቅልን። ለእኛም በዱንያ ላይም በመጨረሻው ቤታችንም ጥሩ ስላላደለ አላህ ያንሳልን። መልካም ነገር የምናስብበት ጾመው ከሚጠቀሙት ያድርገን እላለሁ። በዱዓችሁ አስቡኝ፣ እኔም ዱዓ አደርጋለሁ፣ እናንተም ዱዓ አድርጉልኝ። የተጨነቀ የሚፈረጅበት፣ የታመመ የሚሽርበት፣ ብቻ ያሰብነው ሁሉ የሚፈታበት ወራት ያደርግልን እላለሁኝ። በተረፈ በቃ ባቢ ደህና ነው። ብዙዎቻችሁ ባባ እንዴት ነው ደህና ነው ወይ? ያው ረበሻው እንዳለ ነው። ደህና ነው አልሐምዱሊላህ። ጉንፋን ይዞት አሁን እየተጨማለቀ ነው። በዛ ላይ አሁን አሁን በፊት ደህና ነበረ። ቅናት ቅናት ይለዋል። አሁን እንዴ መቅናት ይላል። እኔንም ታቀፊኝ፣ እኔንም እንደሷ እንደሚጣ አድርጊኝ ይላል። ያው የልጆች ባህሪ ነው እና ደህና ነን። ለምታስቡልኝ ዱዓ ለምታደርጉልኝ በሙሉ አላህ ከእናንተ ጋር ይሁን። አላህ ይውደዳችሁ፣ አላህ ይጠይቃችሁ፣ አላህ ያስተውላችሁ። እጅግ አድርጌ አመሰግናለሁ ማለት ነው። ቪዲዮውን እስከ መጨረሻው አዳምጡት። ቁጥሯን ከታች አስቀምጥላችኋለሁኝ። ሄዳችሁ ጥርሳችሁን ተገላገሉ። የጥርስ የበሽተኛ ጥርስ ዘመድ የለውም ሲጀመር ይዞ ተዳድፎ ነው የሚሄደው። አንድ የተበላሸ ጥርስ ካለ ሁሉንም እንደሚያበላሽ ነው ያየሁት። ከወዲሁ ሂዱ ማለት ነው። መጪውን ጊዜ የሰላም የፍቅር የአንድነት ያድርግልን። አይዟችሁ። 28 ቀን ቀረ ነው የሚባለው፣ 27 ቀን ቲክቶክ ላይ እየሳኩ ነበረ። የቀራቸውን ቀን እየጻፉ እህቶቼ እና ሲኒ ስጩ ስጭኝ እያለች ጢጦ ብላንተ ምግብ ደግሞ ብዙ የማይበላ የሚገርማቸው ጢጦ ቢያለ በብርጭቆ ስጭ ወተት እና ለማንኛውም ነገር ያው ባቢ በመሀል በመሀል ሀሳቤን እየሰረቀብኝ ቢሆንም እሺ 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 ማለሽ ደቂቃ ጠይቅ እና ለማናቸውም ነገር እንግዲህ አላህ በሰላም በፍቅር በጤና ከምንወዳቸው ቤተሰቦቻችን ያቀላቅለን፣ ሰላማችን ይመልሰው፣ ሀገራችንም ሰላም ያድርግልን። እሺ እሺ አባ እሺ። እና ካለ አጊጥ ነው የሚባለው ወይስ አባ ካለ ማን እንደ እናት እንዴ? ኧረ ማን እንደ እናት! እኔ እናቴን የወደድኩት እናቴን እንደ በቃ ለእናቴ እንዲሞት የሆንኩበት አመት ቢሆን ዘንድሮ ነው። እናቴ እስኪ በእናቴ ጊዜ እና በቃ ሰላም ሁኑልኝ። ባላችሁበት አላህ ይጠብቃችሁ፣ ስራውን አላህ ያቀልላችሁ። ራሳችሁን እየጠበቃችሁ ስሩ። ልጄንም አላህ እንዲያሽርልኝ በዱዓችሁ አስቡኝ። አላህዬ ደግሞ መንገዱን ከፍቶ ልጆቻችንም ምልክ ያድርገን። እኔ በነገራችን ላይ ትናንትና ማታ አንዲት ጓደኛ ነበረችኝ፣ አዲስ አበባ ነው የምትኖረው። ወላሂ ቆንጆ ቤት አላት፣ ቆንጆ ኑሮ ትኖራለች። ልመጣ ነው ምናምን ስላት የሰጠችኝ ምላሽ ወላሂ ነው የምላችሁ፣ ምን ልበላችሁ ተስፋ ነው የሚያስቆርጠው። እና እሄዳለሁ እቀራለሁኝ ብሎ መወሰን አይቻልም። እና አላህ የተሻለውን ነገር ይምረጥልን። እኛ ስለማናቅ ድጋ እሷ ቢያንስ እዚህ ሀገር ከ20 ዓመት ያላነሰ ኖራለች እዚህ ሀገር ላይ ማለት ነው። 20 ዓመት በቀላሉ። እና ተመልሼ በምንድነው ያለችው መሲ በዚያራ እመጣለሁ ወላሂ በዚያራ እመጣለሁ ስትል እና ታዲያ እኔ እንዴት ነው የምገባው ነው ያልኩት። ወላሂ ምን ሆነሽ ምናምን ስላት ምንም ጥያቄ የለውም እንዳትመጪ፣ በፊት እኮ አብረን እንዴን እንሰራለን ምናምን እየተባባል ነበረ፣ እዚህ አብረን ነበር የምንሰራው በፊት። አሁን ግን እንዳትመጪ ልጆችሽን ልከሽ ስሪ ምናምን ስትለኝ ኧረ እኔ እንጃ የተሰማኝ ስሜት እስቲል አሁን ድረስ ከውስጤ አይጠፋም። እስከ መቼ ይሆን ገና ሀገራችን ኑሮ ተወደደ ብለን እንዴት ነው በቃ አላቅም። አላህ ኸይሩን ነገር ይሻልን። እንግዲህ ልጅ ውጣ ብለው መርቀውን እርግማን ሆኖብናል። የተማረ ይግደልህ ብለው የተማረ የእኛን የዋሁን ገበሬ እንዲገል አሁንም ምርቃኑ እርግማን ሆኖብናል። አላህ የኸይሩን ነገር ይሻልን። እውነት ለመናገር አላህ ከዚህ የተሻለውን እሱ የሚመቸውን ነገር ይሻልን። ዱዓ እንደራረግ። ዱዓችን አላህ ይሰማናል። በዚህ ወር ሁላችንም በዱዓ እንተሳሰር። መጥፎ ሰዎችን ባለመከታተል መልካም ሰዎችን በመከተል ጊዜያችን እየገደል ወደ አላህ ብንጠጋ የተሻለ ነው እላለሁኝ። ሰላማችሁ በዚህ ትበልልኝ። በያላችሁበት እስከ ዓለም ዳርቻ አላህ ይጠብቃችሁ፣ ከክፉ ነገር ሁሉ አላህ ይሰውራችሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። በ comment አልመልሰው እርግጠኛ ነኝ ብዙዎቻችሁ ትረዱኛላችሁ። ስለማይመቸኝ እንደገና ባቢ ስልኬን ስለሚይዘው ብዙ ጊዜ እሱ ጋር ያለው ስልኬ ላይ ነው የሚደወልብኝ፣ አልመለስም። በተለይ በተለይ ዋትሳፕ ላይ ባቢ የራሱን ስልክ ሀማም አስገብቶ ማሻላ አምስተኛ ስልክ ሀማም አስገባ። አሁን ደግሞ በቅርብ ቀን ጀዋል ላይ የሚያየውን ነገር ነው እና የሚያደርገው ሀማም አስገብቶ የኔን ስልክ ነው የሚያየው። ይሄ የምቀርጽበት ላይ ምንም ነገር የለውም። ዋትሳፕ ጠሳል ምናምን እሱ በሚጠቀምበት ነው። እኔ ካላየው ሲደወል ቀዩን ብሎ ነው የሚወጣው። Missed call ኡንም አላገኘው ማለት ነው። ዋትሳፕም ላይ ሲመጣ እንዲህ አድርጎ ያሳልፈዋል፣ አላገኘውም ማለት ነው። በኋላ ላይ እንደገና ሳይ ብዙ record ምናምን አለውኝ። ያው ለመመለስ በጣም ደግሞ ስለሚበዛብኝ በዚሁ የሚያዳምጡ ካሉ ይቅርታ ማለት እወዳለሁኝ። መልካም የፍጡር የስራ የበቃ የፍቅር የአንድነት ያድርግላችሁ። ሰላማችሁ ይብዛ።